ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮቹ ሲረዝሙ ያው በማፍጠኛ ያዋቸው። ሶስት ቪዲዮ check ካረጋችሁ በኋላ ካልተፈታ አልተፈታም ብላችሁ ደግማችሁ ላኩልኝ። ያው copy paste ማድረግ ትችላላችሁ፣ መጻፍ አይጠበቅባችሁ። እንደዛ አድርጉ። ቪዲዮቹ ሲረዝም በማፍጠኛ ያዋቸው። Like ግን በጣም እያነሰ ነው። Like አድርጉ። ስታዩ like እያደረጋችሁ ጨምሩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሀና ሰላም መቅዲ፣ ህልም ፍቺልኝ። የማውቀው ልጅ ይስመኛል፣ ምራቁን ይለቀልቀኛል፣ እንደ ፍቅረኛ ያደርገዋል። ምን ይሆን መቅዲ? እሺ፣ አንደኛ መሳም ብዙ አይነት ፍቾች አሉት። ያው መሳም መራራቅንም ተላልፎ መሰጠት መካደንም ያመላክታል። ያው እዚህ ጋር ግን ያው ምራቁንም ስለሆነ ሲለቀልቅሽ ያየሽው የሆነ አላግባብ ነገር እንትን የሚልሽ እንደሆነ ነው የሚያመላክተው። የሆነ ምሬት ባንቺ ላይ የሆነ እንትንን እንደሚያደርግ ነው የሚያመላክትሽ እና ወቀሳን፣ የሆነ ጥሩ ገጽታ አለመስጠትን ያመላክታል ምራቅ መለቅለቁ ማለት ነው። እና ስምሽን የሆነ አንቺን የማይወክልሽን ነገር ሊያደርግ ስለሚችል ያው መጠንቀቅ ይኖርብሻል። ያው መሳም እንዳልኩሽ ብዙ ፍቺዎች ቢኖሩትም ያው እዚህ ጋር ምራቅም ስላለው ያው ወደ negative ያመዝናል። ስለዚህ ያው ተላልፎ መሰጠት፣ መካድን፣ የሆነ ያሌለሽን ገጽታ እንዳይሰጥሽ ተጠንቀቂ። ያንን ነው የሚያመላክትሽ። ጸሎት አድርጊ። ቢዩቲ ሰላም ሰላም መቅዲ፣ ወዴት እንደሆነ የማላስታውሰው ቦታ እየሄድኩኝ ወንዝ ሞልቶ መሻገር ፈርቼ ተመለስኩኝ እና ገደል የበዛበት ጠባብ የዳገት መንገድ አገኝ ይሄ እሄዳለሁኝ። ከዛ በጣም ፈርቼ ዳገቱ ጫፍ ላይ የሆነ ጥቁር ሰውዬ በእጄ ስቦኝ ወጣሁኝ። ምን እንደሆነ መቅዲ? እሺ፣ አንደኛ መንገድ የህይወት ጉዞ ነው የሚያመላክተው። ህይወትሽን የሆነ በትኩረት ወይም ደግሞ እርግጠኛ ባልሆንሽበት ቦታ ላይ እንትን እንዳትይ ትንሽ መጠንቀቅ ይኖርብሻል። እርግጠኛ ባልሆንኩት መንገድ ነው ያልሽው። ያው ወንዝ ደግሞ ብትሻገሪ ጥሩ ነበረ። ያው ሞልቶ አልተሻገርኩም ነው ያልሽው። ጸሎት አድርጊ። እና ደግሞ ሌላው ገደላማ መንገድ አበሳ ጭንቀትን ነው የሚያመላክተው። ያው እሱን እንዳለፍሽው ነው። ግን ጥቁር ሰው በህልም ትንሽ ጥሩ አይደለም። ያው መሻገርሽ ጥሩ ነው፣ መውጣትሽ ስቦ ወጣሁ ነው ያልሽው። ግን ያው ጥቁር ሰው በህልም ያው ጥሩ አይደለም። ግን አንቺ መውጣትሽ ጥሩ ነው። ጸሎት አድርጊ። ለማንኛውም ክፉ አይደለም ደጉ ለምለም ብለሽ ጸሎት አድርጊ። አሰፋ መቅዲ እንዴት ነሽ? እግዚአብሔር ይመስገን። አንድ ትምህርት ቤት ውስጥ ፈተና እየተፈተንኩ አብዶኝ ፈተናውን ስኮርጅ ነው ማየው ሁል ቀን። ከብዶኝ፣ okay፣ አብዶኝ ከብዶኝ ፈተናውን ስኮርጅ ነው ማየው ሁል ቀን አየው። ሁለት የወንድሜን ልደት ልናከብር ኬክ ይዞ ይመጣል የሆነ ሰው፣ ከዛ እንሰበሰባለን። ሶስት የሆነ ሰው ስለ ስራ interview ይመስለኛል። ገብቼ ቁጭ እላለሁ። ሰውየው ፊት ለፊቴ ቁጭ ብሏል፣ ግን ተቆጥቶ ነበር የሚያወራኝ። እሺ፣ አንደኛ ትምህርት ቤት ማየት ከህይወት የምትማራቸው ነገሮች እንዳለ የሚያመላክተው ፈተና የህይወት ፈተና ነው። በህይወት የሚገጥምን ፈተና ነው። ስለዚህ ሰዎችን በሰዎች ላይ የተመረኮዘ እንዳይሆን እንትንሽ ያው በራስሽ ነገሮችን ፊት ማድረግ እንድትችይ ያው መጸለይ ነው የሚያስፈልገው። ፈተና ያንን ነው፣ በህይወት የሚገጥም ፈተና ነው እና ስኮርጂ ትንሽ ማየቱ እንትን አይደለም፣ ጸሎት አድርጊ። ሁለተኛ ኬክ ጣፋጭ ነገር ሲሳይ ነው፣ በጣም ቆንጆ ነው ኬክ። ልደት አዲስ ጅማሮን አዲስ እንትንን ነው የሚያመላክተው፣ ጥሩ ነው። ቢዩቲ hi መቅዲ፣ ሰላም ነው፣ እግዚአብሔር ይመስገን። በሌሊት በጨለማ ጥቁር ባህር ላይ ከስራ ባልደረቦቼ ጋር እየሰራን ያለን ይመስለኛል። እኔ ወደ ባህሩ ቀና ብዬ ሳየው ሰማይ ኮባኩት ይሉበታል።
ይታየኛል። ኮባኩት ምንድን ነው? ከባህሩ ውስጥ ምንድን ነው መቅዲ? ኮባኩት እዚህ ጋር አልተነበበልኝም። ሰማይ አልገባኝም እዚህ ጋር። እሺ ለማንኛውም ጨለማ ጥሩ ያልሆነ ጊዜያትን ስለሆነ ጸሎት አድርጊ። ጥሩ ያልሆነ ጊዜያትን ነው የሚያመላክተው። ሌላው ግን አልገባኝም ያልሽኝ አሰፍ። እሺ ይሄም ሄለን ሄሉ ሰላም ይብዛ መቅዲ፣ አሜን ለሁላችን። ጓደኛዬ ሹሩባ ትሰራኛለች፣ ግን ሙሉ ፀጉሬ አይደለም ግማሹ ብቻ ነው የምሰራው። ምን ይሆን እባክሽ ፍችልኝ። እሺ ፀጉር መሰራት ያው ትዳር መያዝን ነው የሚያመላክተው እና ወደዛ አካባቢ እንደሆንሽ ነው የሚያመላክትሽ። ወደዛ አግብተሽም ከሆነ ደግሞ በከፊልም አንቺ እንደምትፈልጊው ባልሽ እንደሚሆንልሽ የሚያመላክትሽ እና ጥሩ ነው። ያው ተሰርቶ ቢያልቅ መልካም ነው። ያው ጸሎት አድርጊ። ሳምራዊት መቅዲ እንዴት ነሽ? በህልም ከአለቃዬ ጋር ተቀምጠን መሀል ጥቁር የማላውቀው ሰው ተቀምጧል። ሰውየው እኔን ታውቂኛለሽ ሲለኝ አላውቅህም ስለው ትኩር ብሎ ያየኛል። ከዛ አለቃዬ ወረቀት በፖስታ የሚሰጠው ለሰውየው እያስተካከለ እኔ ኧረ አድራሻ ቦታ ተሳስተሃል እያልኩኝ እንደገና ይቀየር እያለ ወረቀቱ አለቃዬ ለሰውየው ሳይሰጠው ነቃው። ምንድነው ውዴ ባክሽ ፍችልኝ። እሺ ጥቁር ሰው በህልም ያው ሴጣንን ነው የሚያመላክተው። ጸሎት አድርጊ። User ሰላም መቅድዬ እንዴት ነሽ? እግዚአብሔር ይመስገን። በህልም የባለቤቴ ፍቅረኛ ነበር። በህልም የባለቤቴ ፍቅረኛ ነበርኩ ብላ እሺ፣ ባለቤቴ ሶፋ ላይ ተቀምጦ እሷ ደግሞ ኩርሲ ላይ ተቀምጣ ባለቤቴን ተደግፋ ነበረ። እንደመጣች ጓደኛው ሰላም ብላ ልጅቷን ትንሽ ተነሺ ብዬ ተቀመጥኩ። ተናዳ ተነሳች። እኔ መኝታ ቤት ገብቼ ተከትዬ ከዛ በላይ አልተነሳሽም አልኳት። ምንድን ነው አበዛውብሽ? ይቅርታ። ችግር የለውም። እሺ፣ የባለቤቴ ፍቅረኛ ነበርኩ ብላ ሶፋ ያው ጸጋ ነው፣ ግን የሆነ አንዳንዴ የምናስባቸውን ነገር ቀን ላይ በድብቁ የአእምሯችን ክፍል ይቀመጥና የሆነ የምናስበው የሆነ የምንጨነቅበት ጉዳይ ካለ ያንን ልናይ እንችላለን። አሁን ይሄም እንደዛ ነው የሚመስለኝ። ምክንያቱም ያው የጓደኛዬ ፍቅረኛ ናት ብላ መታ ከዛ ወደ ቤት ገብታ ነው ተቀምጣ ተናዳ ተነሳችና መኝታ ቤት ገባች ያልሽው የሆነ የምታውቂያት ሰው አይደለችም አይደል? ያው ምናልባት እንዲህ የሚያስጨንቅሽ ከሆነ የሆነ የድሮ ፍቅረኛ ካለችው በሱ እንትን የምትይ ከሆነ ያንን ይሆናል ብዬ ነው የማስበው። ያ ግን ከሆነ ያው በህይወታችሁ ጣልቃ የሚገባ ሰው እንዳይኖር መጠንቀቅ ይኖርብሻል። ያንን ነው። ሳህሌ ሰላም መቅዴ፣ ሁለት ጠይም ጠይቄ ነበር አልተመለሰልኝም። አንድ ጓደኛዬ እግሩ ታሞ አንድ ተቆርጦ በምርክስ ይሄዳል። አንዱ ከብት አውላ ውሻዎች ወልዳ በህልሜ አየው። አመሰግናለሁ። እሺ አንደኛ እግር መቆረጥ የዘመድ ሞትን ነው የሚያመላክተው። ሁለተኛ ደግሞ ከብት ምን አይነት ከብት? ላም እንኳን ምንም ስትወጋ ምናምን ካልሆነ ላም ሲሳይ ነች። ውሻ ግን ሰይጣን ውሻዎች ወልዳ ነው። ላም ውሻዎች ወልዳ ከሆነ ግን ይሄ ያው ውሻ ሴጣን ነው። የሆነ መጸለይ በደንብ እንደሚኖርብን ነው። ያው ላም በሬም ጥሩ አይደሉም፣ ግን ላም ያው አንዳንዴ ላም ልጅ ወልዳ ከልጅ ጋር ምናምን ከሆነ ግን ያው ሲሳይ ነው። ሌላ ግን ከሆነ ያው ይሄ ውሻ ወልዳ ነው። ስለዚህ ውሻ ሴጣን ነው። ድግምት መተትን ነው የምታመላክተው። ስለዚህ መጸለይ ነው የሚያስፈልገው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጡ እንዲደርሳችሁ ማለት ነው። ቪዲዮቹ ሲበዙ በማፍጠኛ እዩዋቸው፣ like ማድረጋችሁን እንዳትረሱ። እንደገና ደግሞ እስኪፈታ ድረስም የተፈቱ ህልሞች አሉ። አጫጭር ህልሞች ብቻ የፈታኋቸው አሉ። እነሱን check አድርጉ እስኪፈታ ድረስ ያው መጠበቅም እንትን ካላችሁ የምትቸኩሉ ከሆነ ማለት ነው። እነሱን check እያደረጋችሁ ጠብቁኝ። ሁሉም ግን በተራው መፈታት።